በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። በብዙ ምሕረትና ጸጋ የደገፈን በሕይወት ያቆመን ደግሞ እንዲህ ተሰብስበን ጊዜና ሁኔታ የማይሽረውን የማይነጠቀውን እድል እንድንቀዳጅ የረዳን የአባቶቻችን አምላክ አምላካችን የጌታችን የኢየሱስ ክርስቶስ አባት አባታችን ልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። ልዑል አምላካችን ጊዜውን ለጥቅም ያደርግልን። እንደምንፈልገው ብቻ ሳይሆን እንደሚያስፈልገን እግዚአብሔር ለእያንዳንዳችን የሚናገርበት ጊዜ ይሁንልን። የቤተ ክርስቲያን የአገልግሎት መሪ የሕይወታችን ጌታ የሕያው እግዚአብሔር መንፈስ በነገር ሁሉ ሕይወታችንን እንዲቆጣጠር መንፈሳችንን፣ ሀሳባችንን፣ ልባችንን ለእግዚአብሔር ዘላለማዊ ሀሳብ እንዲያሸንፍ የእግዚአብሔር መልካም ፈቃድ ይሁን። ድንዛዜ የሚሆኑ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የጨለማው ኃይላት በዚህ ጉባኤ ላይ ድል እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እግዚአብሔር ይመስገን። እግዚአብሔር ስለሰጠን መልካም እድልና ጊዜ እንግዲህ እንደ ጌታ ምሕረትና ጸጋ መጠን ከቃሉ የሆነውን እንግዲህ ከዛሬ ጀምሮ አብረን እንካፈላለን እግዚአብሔር በሚሰጠን ጸጋ መጠን። ስለዚህ ጉባኤ ብዙ አሰብኩ፣ ምን ላስተምር ብዬ የመዳን ትምህርት ይሁን አልኩ። ደግሞ እሱም ሰብሰብ ያለና ቶሎ የምንጨርሰው ሆነብኝ። እኔ በእኛ አገልግሎት ማለትም በዚህ ዘመን ባለው አገልግሎት ከመጽሐፍ ቅዱስ ጋር ቀጥተኛ ግንኙነት ያላቸው ትምህርቶች በአስተማሪው ግንዛቤ ላይ ወይም ዝግጅት ላይ ያልተመሰረተ መንፈስ ቅዱስ እንዳወረደው የምንጠጣው ነገር ያረካኛል። መጽሐፍን በማጥናት ነው እና በማስጠናት ነው ብዙ ጊዜን ያሳለፍኩትና ጌታ ቢፈቅድ እርግጠኛ ነኝ እንዲህ ከተመዘዘ ከተወሰነ ትምህርት በላይ ብዙ ነገሮችን የምንዳስስበትን መልእክት እናገኛለን በሚል እንግዲህ ጉባኤውንም ሳስብ ብዙዎቻችሁ እግዚአብሔር እድሉን ሰጥቷችሁ የነቃችሁ አይኖቻችሁ የተገለጡ ናቸው። ክርስቶስ እንግዳ የሚሆንበት ሰው ብዙ ሰው ይኖራል ብዬ አላስብም እዚህ ጉባኤ። ግን ደግሞ ጉባኤው እግዚአብሔር እንደመሆኑ መጠን ለእንዲህ አይነት ሁኔታ እንግዳ የሆኑ ሰዎችም ደግሞ ይታደማሉ። ያለምንም ጥርጥር አትጋብዙ። ሰው እንግዳ አዳዲስ ሰዎች አይመጡም። ስለ ወንጌል ብዙ ግንዛቤ የሌላቸው ማለት ነው። አዳዲስ ሰዎች ሊመጡ ይችላሉ እና ሁለቱን ጫፍ እንደው ያማክላል እንደወረደም እንደው እንደ መነሻም ለሁላችንም ይሆናል በሚል የዮሐንስን ወንጌል እግዚአብሔር በሰጠን ጊዜ እንደወረደ እንድንካፈለው እኔ ወስኛለሁ እና እናንተ በምትስማሙበት የሰማይ አባታችሁ በላይ ስለሚል እግዚአብሔር ከኛ ጋር ተስማምቶ እርግጠኛ ነኝ በመንፈሳዊ ነገር ብዙ ልምድ ያለው ጫፍ የደረሰም ደግሞ የክርስትና ሀሁ እየቆጠረ ያለም ሰው እንደ መጀመሪያ ትምህርት ብቻም ሳይሆን ለሕይወቱ እንደሚረባ አንዳች ነገር እንደሚመከርበት፣ እንደሚማርበትና እንደሚጠቀም በማመን ነው ይህንን የመጽሐፍ ክፍል አብረን እንድናየው እኔ የመረጥኩት። ታውቃላችሁ ወንጌላት የሚባሉት ወንጌላት አራት ናቸው። እንግዲህ ያው ትምህርት ስለሆነ ሀሁ ልንቆጥር እንችላለን፣ ወርደን ማለት ነው። እና አራት ናቸው። ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ የጻፏቸው። ሶስቱ ወንጌላት ማቴዎስ፣ ማርቆስ እና ሉቃስ የጻፏቸው ወንጌላት ተመሳሳይ ወንጌላት ናቸው። Synoptic Gospels ይባላሉ። በዚህ በቴዎሎጂ ቋንቋ በአንድነት የሚታዩ ወንጌላት እንደማለት ነው። አንዱ የጻፈው ሌላው ይደግማል፣ ሌላው የጻፈው ሌላው በተለያየ angle ያሳያል። በእነዚህ ወንጌላት ውስጥ የምናያቸው የወንጌል እውነቶች ያው ተገነዛዛቢዎች ናቸውና በእርግጠኝነት ከነዚህ የወንጌል ክፍል አንዱን ያጠና ሰው ሶስቱን እንዳነበበ ሰው ሊቆጠር ይችላል። እኔ በጣም እንግዳ ለሆኑ ሰዎች፣ መጽሐፍ ቅዱስ ገና ማንበብ ለሚጀምሩ ሰዎች ካሉ እዚህ ውስጥ እግረ መንገዴን ይሄንን ዋዛለሁ። ሉቃስ ወንጌልን በማጥናት ቢጀምሩ፣ በማንበብ ማለት ነው፣ ማቴዎስንም ማርቆስንም አንድ ላይ እንዳነበቡ ይቆጠራል። አንደኛ ሰፋ ባለ ሁኔታ የጊዜ ቅደም ተከተልን ጠብቆ የቀረበ የወንጌል ክፍል ነው። ከኋላ ካሉት ከማርቆስና ከማቴዎስ ወንጌላት ጋር የሚገናዘብ ክፍል ነው። ስለዚህ ሉቃስን ያነበበ ሰው እነዚህን ሶስቱን እንዳነበበ መቁጠር ይቻላል። ስለዚህ ያው መጽሐፍ ቅዱስ እያጠናን እግረ መንገዱን ደግሞ ትምህርታዊ ስብከትም እያደረግነው ነው የምንሄደው። ያው ውስጡ ያለውን አንኳር ሀሳብ እያየን እንደገናም ደግሞ ያው የመጣም ሰው ትምህርት ብቻ እንዳይሆንበት ጉባኤው ያው ብስልና ጥሬ አንድ ላይ ያለበት ነው ብዬ ነው የማስበው። ማለት ገና የሚጀምርና ብዙ የቆየ ሰው እድሉን ቢያገኝ ሊያገለግል የሚችል ሰው ከእኔም የተሻለ ሰው ይኖራል እዚህ ውስጥ ምንም ጥርጥር የለውም። ይሄን ለትህትና ሳይሆን ማውራው ያው አንዳንዶቻችሁን ስለማውቃችሁ ነው። የዛኑ ያህል ደግሞ ሀሁ የሚቆጥር ሰው ደግሞ ሊኖር ይችላል። ግን ሁላችንም በእግዚአብሔር ፊት የሁል ጊዜ ተማሪዎች ነን። ይሄን ታምናላችሁ? የሁል ጊዜ ተማሪዎች ነን። ቃሉ ያረጀባችሁ ዕለት እንዳረጃችሁ ቁጠሩ። በጣም እንደለመዳችሁ የተሰማችሁ ዕለት በእውነት እንደደከማችሁ ቁጠሩ። የእግዚአብሔር ቃል ሕያው ነው፣ ሕያው ነው ነው የሚለው። ሕያው ነው፣ ሕይወት አለው፣ ራሱን ችሎ የሚንቀሳቀስ የሚሰራ ነው። ቅዱስ ጳውሎስ እንደነገረን የእግዚአብሔር ቃል ሕያው የሚሰራ ነፍስና መንፈስን ጅማትና ቅልጥምን እስኪለይ የሚወጋ ነው። ዕብራውያን 4:12 ጀምሮ የሚወጋ ነው፣ የልብንም ሐሳብ ሁሉ ይመረምራል ይላል። እኛን በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተገለጠና የተራቆተ ነው እንጂ አንዳችስ እንኳ የተሰወረ ነገር የለም ይላል። እግዚአብሔር ዓለምን ያስተዳድራል፣ እኔና እናንተን ይቆጣጠራል። መቼም መቆጣጠር የሚለው ቋንቋ ለምንቆጣጠረው ነገር ከሚኖረን ስፍራ ጋራ የሚገናኝ ነው። ዝም ብለህ ማንንም አትቆጣጠርም አይደል? አንተም ብትሆን እኛም ብንሆን ነቃ ብለን የምናያቸው ሰዎች አሉ። ቤተሰብ ቢሆኑ፣ ታናናሾቻችን ቢሆኑ፣ በእኛ ኃላፊነት ስር የሚኖሩ ሰዎች ቢኖሩ እንዲህ እንላለን። መንገድ ላይ አጓጉል ቦታ እንኳ ሆነው ብናያቸው ቆጣ ብለን እሷ ናት እሷ አይደለችም ልንል እንችላለን። እና ዝም ብለህ የምታያትን ሁሉ እሷ ናት እሷ አይደለችም አትልም። የሆነ ነገር መኖር አለበት አይደል? እግዚአብሔር ዓለምን ፍጥረትን ሁሉ ያስተዳድራል። የእንስሳው፣ የአራዊቱ፣ የመላእክቱ፣ የፍጥረቱ ሁሉ ባለቤት ነው። የኔና የእናንተ ግን አባት ነው። ስለዚህ እግዚአብሔር ዓለምን ያስተዳድራል፣ እኔና እናንተን ይቆጣጠራል። ምክንያቱም ፈጥሮናል ብቻ አይደለም የምንለው፣ ወልዶናል። የደሙ ዋጋዎች ነን። ከራስ ፀጉር እስከ እግር ጥፍራችን የራሳችን አይደለም፣ በደም የተገዛ ነው። ባለቤት አለው ይሄ አካል። ስለዚህ የዚህ አካል ባለቤት የሕይወታችን ጌታ የእኛ ጉዳይ የሚገደውና በትኩረት የሚከታተለን አባት ነው። በምን በኩል ነው የሚከታተለን? በእኛና በእሱ መካከል ያለው ኔትወርክ ምንድን ነው? የግንኙነት መስመር ምንድን ነው? ቃሉ እንደሚለው ይሄ የግንኙነት መስመር ሕያው የሆነው ቃሉ ነው። እኛን በሚቆጣጠር በእርሱ ዓይኖች ፊት ከማለቱ በፊት ያለንን ነገር አንስተናል። ሕያው ነው ቃሉ፣ ይሰራል። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ይወጋል፣ የልብንም ሐሳብ ሁሉ ይመረምራል። ስለዚህ ሕይወት ያለውን ነገር ነው እየሰማን ያለ ነው። ሕያው የሆነውን ነገር ነው እየሰማን ያለ ነው። ራሱን ችሎ ሊንቀሳቀስ ሊሰራ የሚችል፣ እኛ ታግለን ጥረት አድርገን ደክመን ብዙ ነገር አድርገን ያለወጥነውን የሚለውጥ፣ ቆርጦ መጣል ያለበትን የሚቆርጥ፣ መሰራት ያለበትን የሚሰራ፣ ዳግመኛ የሚወልድ ሌላ ማንነት እንዲኖረን የሚያደርግ ሕያው ነው የእግዚአብሔር ቃል። እግዚአብሔር ይህን እድል ስለሰጠን በእውነት ምስጋና ለስሙ ይሁን። ከዚህ አላጎደለብንም። ትልቁን እንጀራ ነው እየበላን ያለን፣ ትልቁን የሕይወት እንጀራ እግዚአብሔር ይመስገን ይህን እድል ሰጥቶናል። ስለዚህ የእግዚአብሔር ቃል ለሕይወታችን እንደ ሕይወት እንጀራ ሁልጊዜ ማለት የሀገራችን እንጀራ ታውቃላችሁ አይደል? የማይሰለች ነገር ነው አይደል? አበሻ የማይሰለቸው ነገር ቢኖር እንጀራ ነው። ታውቃላችሁ አይደል? በመላው ዓለም ቀለቡን ይዞ የሚሰደድ ሕዝብ ቢኖር የኢትዮጵያ ሕዝብ ነው። ሽሮውንም እንጀራውንም ይዞ ነው የሚሰደደው። እና እንደው ስለሱ ብዙ አላወራችሁም፣ ግን እንጀራ ጠዋት እንበላለን፣ ቀን እንበላለን፣ ደግሞ እንጀራ፣ አሁንም እንጀራ፣ አሁንም እንጀራ፣ ደግሞም እንጀራ እስካለን ድረስ፣ እዚህ እስካለን ድረስ እና ከእንጀራ ጋር እንዴት የተጣበቅን እንደሆን ይታወቃል። እንግዲህ ጨጓራ ሕመም ያለበትን ላይመለከት ይችላል። ኢየሱስ የሕያው እግዚአብሔር ልጅ የሕይወት እንጀራ ነው። እኔ የሕይወት እንጀራ ነኝ ብሎ ቃል በቃል ነግሮናል። የሕይወት እንጀራ ነው እና የሕይወት እንጀራ የሆነውን እሱን የምንመገበው ደግሞ በመስማት ነው። ታውቃላችሁ አይደል? እኔ ከሰማይ የወረድኩ እንጀራ ነኝ ሲላቸው በዙሪያው የነበሩ ሰዎች መጀመሪያ እንደው በንቀትም አዩትና እንዴ ከሰማይ ወረድኩ ይላል አናውቀውም እንዴ ቤተሰቦቹ ወንድሞቹ እንትን አይደሉም እንዴ በማለት በጣም ናቅ አድርገው የሆነ ቦታ ላይ አስቀመጡት። ከዛ ሲቀጥል እሺ ይሁን ደግሞ ከሰማይ ወረድኩ እንዴት ይለናል አሉ። እሺ ይሁን ይውረድ፣ ደግሞ ስጋውን እንበላ ዘንድ እንዴት ይሰጠናል አሉት። እና ያው ከዚህ በፊት ይህን ክፍል ተካፍለነዋል፣ ዮሐንስ 6ን ይመስለኛል። እና እኔ የሕይወት እንጀራ ነኝ ሲላቸው በቃ በቁሜ እንደዚህ ዘንጥሉኝ ያላቸው መስሏቸዋል። እና በጣም ዘግንኗቸዋል። እንኳን ሌሎቹ ደቀ መዛሙርቱ ራሳቸው ይህ የሚያስጨንቅ ንግግር ነው፣ ይህን ማን ሊሰማው ይችላል አሉ። እና ታውቃላችሁ አይደል ከዚህ ንግግር ቀጥሎ ምዕራፉን ማጠቃለያ ስታዩ ብዙ ሰዎች ወደኋላ ሄዱ፣ እንደውም ተመልሰው አልተከተሉትም ነው የሚለው። ደቀ መዝሙር ሆኖ አልቀጠሉም። ይሄ ንግግር የለያቸው ሰዎች ነበሩ። ግን ጌታ ይሄንኑ ሐሳብ ሲያብራራ ቃሌ መንፈስ ነው ማለቱን እንዳትዘነጉ፣ የሚበላኝ በሕይወት ይኖራል ማለቱን እንዳትዘነጉ። ክርስቶስን ማሰብ የመንፈስ ቀለብ ነው ወገኖች፣ እንጀራ ነው፣ ሕይወትን የሚያስቀጥል እንጀራ ነው። ታመላልሱታላችሁ፣ ታስቡታላችሁ፣ ስለሱ ታስባላችሁ። በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ እንዳለ ሐዋርያ እሱ ደስታችሁ የደስታችሁ ማዕከል ሆኖ ውስጣችሁ ይመላለሳል። ውስጣችሁ የሚመላለስ ከሆነ በቃ በዚሁ ሙቀት በዚሁ ማንነት ሕይወት እንዲቀጥል ከዚህ የእግዚአብሔር ቃል ጋር ቋሚ ግንኙነት ያስፈልገናል። ይሄ ጥሩ ነው። ይሄ ድል ጥሩ ነው። ግን በዚህ ከተወሰን ምስኪኖች ነን። በአገልጋዩ አቅም ወይም ደግሞ በሚገለጠው መጠን ይሆናል ሕይወታችን። ታውቃላችሁ እያንዳንዳችን በክርስቶስ በኩል ከእግዚአብሔር ጋር ቀጥተኛ ግንኙነት እንድናደርግ ተጠርተናል። እግዚአብሔር እናንተን በእኔ በኩል አይደለም የሚያውቃችሁ። እግዚአብሔር እናንተን በሌላ በኩል አይደለም የሚያውቃችሁ። በቃ እግዚአብሔር ልጁን በቀኙ አስቀምጧል። በክርስቶስ በኩል እንድናውቀው የመጨረሻውን ዋጋ ከፍሎልናል። ስለዚህ እያንዳንዳችሁ ስሙን ጠርታችሁ በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ኅብረት ማድረግ የመቻላችሁን ያህል ይሄ ኅብረት እንዲቀጥል የሚያስችለውን ሕይወት ያለውን ቃል ያለ እንደው ስሜታችን የሚፈቅደውን ባለመለየት በስርዓት ማጥናት ይኖርብናል። እኔ አንዳንድ ጊዜ ፈተን ማለት ብዙ ጊዜ ተፈትኜ አውቃለሁ። ያው ሰባኪ ነኝ እንግዲህ እንደ ሰባኪ በስብከትም ብዙ ዓመት ስለኖርኩ በግሌ ከማንበብ ባሻገር በዕለት ከዕለት በሚኖሩኝ አገልግሎት ስለሚኖረኝ ብዙ ጊዜ ያው ለአገልግሎቱ ዝግጅት የሚሆን ጥቅስ እፈልጋለሁ እና ስፈልግ ከዚህ በፊት ያልተሰበከ ብዙ ያልተወራ አዲስ ርዕስ ቢሆን ጥሩ ነው አይደል? ታውቃላችሁ አይደል? አንዳንድ ሰው ገና ርዕሱን ሲሰማ ነው ልቡ የሚቆልፈው። በቃ ያውቃታላ ስብከቷን አራት አምስት ጊዜ ጥብስም ቅቅልም ሆና ቀርባለች እና አንድ ስብከት አንዳንድ የመጽሐፍ ቅዱስ ታሪኮች በጣም ቀና ስለሆኑ ለምሳሌ የሳምራዊቷ ሴት በቃ አፍ የፈታንበት ነው እና አንድ መድረክ ላይ ሁለት ሰባኪዎች እንደው ካልተደማመጡ አንድ መድረክ ላይ ሁለቱም ሊሰብኳት ይችላል። ስለዚህ ከዚህ የተነሳ አንዳንዱ ሰው ገና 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 ርዕሱ ሲጀመር በቃ ያቆማል። አንዳንዴ ጊዜ ደግሞ በቃ ማገልገል ማለት ይሄ ከዚህ ከዕብራይስጥም ከምናምንም የሆኑ ቃላትን ከኋላ ፈልጎ ይሄ አሁን የዚህ የባጃጅ ጥቅስ ሆኖ የቀሩ ስብከቶች አሉ አይደል? ባጃጅ ላይ ተለጥፈው ከኋላ ትልልቅ ርዕሶች የዕብራይስጥ ቃላት ናቸው። እነሱን ብጠራ አገልጋዮቹን የነቀፍኩ ስለሚመስለኝ ርዕሶቹን አልጠራም። በቃ እነዛን እየሰበሰቡ አንኳር አንኳር የሚባሉ የሆኑ ትልልቅ ነገሮችን ማውራት ይመስለናል። እና ስለዚህ በቃ ያልተባሉ ከዚህ በፊት ያልተነገሩ ከዚህም ከዚህም ሰብስበን እነሱን በደንብ አድርገን አዋቅረን የዛሬው የትምህርታችን ርዕስ እንደዚህ ነው ስንል ሰው ይከታተላል። አዲስ ነገር ሊሰማ ማለዳ ማለዳ አዲስ ታማኝነትህ ብዙ። እግዚአብሔር የሁል ጊዜ አዲስ ነው። እግዚአብሔር አያረጅባችሁ በሕይወታችሁ ሁልጊዜ ዛሬ እንደተዋወቃችሁት ባልንጀራ፣ ዛሬ እንዳገኛችሁት ተወዳጅ ማንነት፣ ዛሬ ወደ ልባችሁ ወደ ሕይወታችሁ እንደመጣ እንግዳ ሁልጊዜ ሁልጊዜ በሕይወታችሁ ክርስቶስ እንደሱ ይሁን። ያ ካልሆነ ሕይወት አደገኛ ነው።
ስለዚህ እኔ ራሱ ብዙ ጊዜ ይገርመኛል። በጣም ለመልስ ብዬ ከመዘዝኳቸው እንደው ጥቅስ የመዘዝኩባቸው ምዕራፎችን ሙሉን ሐሳብ ሳልረዳ ረጅም ዓመት የቆየሁባቸው ጊዜዎች ነበሩ። ምክንያቱም እኔ እዛ ምዕራፍ ላይ የምፈልጋት አንዷን ጥቅስ ነው። ለምሳሌ ፊደል ይገላል መንፈስ ሕይወትን ይሰጣል የምትለውን ጥቅስ ከሆነ የምፈልገው እዛ ምዕራፍ ላይ እሷን ነው የማውቀው። ወረድ ብዬም ወደ ላይም ከፍ ብዬም አንድ ቀን ደነገጥኩ። ከዚህ በታች ያለውን ሙሴ ስለተሻረው ስለ ፊቱ ኪዳን የተናገረበትንና እንደው በኋላም እኛ እንደ ሙሴ አይደለንም ብሎ የፎከረበትን ክፍል ዝቅ ብዬ ሳነበው እኔ በእውነት ደነገጥኩ። ያችን ጥቅስ ብዙ ዓመት አንስቻታለሁ፣ ግን የማነሳት በጦርነት ጊዜ ነው፣ በትግል ጊዜ ነው። ሌላውን ሐሳብ ትቼዋለሁ። ብዙዎች የሚፈልጉትን ያጠናሉ፣ የሚፈልጉትን ያነባሉ፣ የሚፈልጉትን ይማራሉ። የሚፈልጉትን ይሄ ጳውሎስ ጢሞቴዎስ እንደመከረው ለገዛ ራሳቸው አስተማሪዎቹን ያከማቻሉ እንደሚለው በቃ ርዕስ ተመርጦ ሰዎች ይማራሉ። በራሱ ክፉ ላይሆን ይችላል፣ ግን እንደወረደ አይሆንም። ለኔ ታውቃላችሁ፣ ወንጌል የሚባሉት አራቱ ናቸው። አራት ወንጌላውያን ጽፈውት አራት ናቸው፣ ከማቴዎስ እስከ ዮሐንስ። ሌሎቹ ከቤተ ክርስቲያን ልደት በኋላ የወንጌል አገልግሎት ወደ መላው ዓለም ሲዛመት፣ የተለያዩ ችግሮች በቅዱሳን መካከል ሲፈጠሩ፣ የተለያዩ ፈተናዎች ቤተ ክርስቲያንን ሲያጋጥሟት፣ የተለያዩ ልክ ያልሆኑ ትምህርቶችና አካሄዶች ሲመጡ፣ ከሃይማኖት ትምህርትም ጋር ተያይዞ፣ ከስነ ምግባር ጉድለትም ጋር ተያይዞ፣ ከምድሪቱ አጠቃላይ እንቅስቃሴም ጋር ተያይዞ በወቅቱ ቤተ ክርስቲያንን ይፈትኑ ለነበሩ የተለያዩ ፈተናዎች እግዚአብሔር በአገልጋዮቹ በኩል መልስ የሰጠባቸው ናቸው። ከዚህ የተነሳ ወንጌል ብለን ስንናገር የምንናገረው ስለ የቱ ነው? ስለ አራቱ ወንጌላት ነው። አራቱ ወንጌላት ምናልባትም በትረካ መልኩ ስለሚቀርቡ፣ ቅድም እንዳልኩት ቀለል ባለ መልኩ ስለሚሰበክ፣ ማንም ሰው በቀላሉ ስለሚተርካቸው ጠንከር ያለ ነገር ውስጡ ያላቸው አይመስልም። እንደውም መጽሐፍትን ማጥናት ስንጀምር፣ እኔ ብዙ ዓመት መጽሐፍ አስጠንቻለሁ። ስጀምር የምጀምረው ከመፍለጥ ነው። ከየትኛው? ከዕብራውያን ቢሆን ጥሩ ነው። ዕብራውያን ትንሽ ጠንከር ስለሚል፣ ከዛ ሲቀጥል ደግሞ ሌሎችም የጥናት ክፍሎች እንደሱ አይነት ትልልቅ ማለት የሆነ የተደበቁ ሐሳቦች ያሏቸው ነገሮችን እንፈትሻለን። ግን አንዳንድ ጊዜ ሰው በጣም ተራ የሚመስል፣ ልንገራችሁ፣ የእግዚአብሔር ሆኖ ተራ የለም። የእግዚአብሔር ሆኖ ትንሽ የለም። የእግዚአብሔር ሆኖ ቀላል የለም። ታውቃላችሁ አይደል? የዚህን ዓለም ጥበብ ከንቱነት ያደረገው ጌታ በእርሱ ሞኝነት ነው። ቅዱስ ጳውሎስ ያለውን ታስታውሳላችሁ። መቼም ዓለም በጥበቧ እግዚአብሔርን አላወቀችውም አለ። በስብከት ሞኝነት ለሚያምኑ ግን ይህ የእግዚአብሔር ኃይል ነው፣ የእግዚአብሔር ጥበብ ነው አለ። የእግዚአብሔር ኃይል ነው ማለት ሰዎች በየትኛውም ኃይል ከሞት አላመለጡ። ክርስቶስ ግን ይሄን ማድረግ ችሏል። እግዚአብሔር ከዲያብሎስ እጅ ፍጥረትን እንዲህ የነጠቀበት ጉልበት ነው ክርስቶስ። አንደኛ መጽሐፉን በማንበብ፣ ሁለተኛ እዚህ ጋር ያሉ ጥቅሶች፣ እነዚህ ቁጫጭ የሚመስሉ ጥቅሶች ህዳግ ይባላሉ። የግርጌ ማስታወሻዎች ናቸው። ትረዷቸዋላችሁ። እስቲ ይሄ የግዕዙ ቁጥር የሚገባው፣ ይሄ የአበሻው ቁጥር የሚገባው ሰው፣ ኦ እግዚአብሔር ይመስገን፣ ችግር የለም ባይገባችሁም፣ ቀላል ስለሆነ እሱንም ማየት እንችላለን። የሚያስቸግረው ሰው አለ? የሚያስቸግረው ሰው አለ? ይሄ በእርግጥ ያው የተተረጎሙ መጽሐፍት ስላሉ በነዛ ቁጥሮች ማየት እንችላለን። ቀላል ነው። ከዛ ባሻገር ደግሞ በጣም ቀላል ነገር ናት። በአንድ ቀን እንግዲህ በጣም ችግር የሆነበት ሰው ካለ ይጠይቀኝ። በጣም ቀላል ነው። አንዳንድ ሰው መጽሐፍ ቅዱስ ጥቅስ ይዞ ይዞ ይሄድና በቃ የቀን ስራ ይሆንበታል። ከዚህ ጋር ሲታገል ጥቅሱ ይጠፋበታል፣ ይቸገራል። ስለዚህ አያነብም። የቤት ስራ ቢሰጠው አይሰራም። እና የአንዳንድ ሰው ችግር ስንፍና ሳይሆን ይሄንን ቁጥር አለማወቅ ይሆናል። ምክንያቱም ለምሳሌ እዚህ ምዕራፍ ላይ የምናያቸው፣ ማለት እዚህ ገጽ ላይ የምናየው አንድ ምዕራፍ ነው። የዚህ ምዕራፍ ፍጻሜ የዚህኛው ገጽ እዚህ ጋር ነው ያለው። ሁለተኛ ምዕራፍ እዚህ ነው የሚጀምረው፣ ምዕራፍ 1። እና አሁን እዚህ ጋር የምታዩዋቸው በጣም ብዙ ጥቅሶች እዚህ ገጽ ላይ ላለው የሚሆን reference ነው፣ ማመሳከሪያ ጥቅሶች ናቸው። እና እውነቱን ለመናገር በጣም ታታሪ ሰው ብዙ ተርጓሚና እንደው ሌላም ሰው ሳያስፈልገው በቀላሉ እዚህ ጋር ጠጠር ያለበትን ከሌሎቹ መጽሐፍት ጋር በማገናዘብ መረዳት ይችላል። በጣም ቀላል ነው። መጽሐፉን ሩቅ አድርጋችሁ እንዳታስቡት። የግድ ሰባኪ ካልተረጎመው፣ በቃ ካላብራራው፣ እንደው በቀልድም በምንም በንግግር አቅምም ካልተዋዛ የማይገባ ዳገት አድርጋችሁ እንዳታስቡ። የሕዝባችን ትልቁ ችግር እሱ ነው። ለነገሩ ያው እንደሱም ነው ህዝቡን ያኖር ነው፣ እንደሱም ነው። ያለ ተርጓሚ እንዴት ይገባኛል ያለውን የዛን የጃንደረባውን ታሪክ ቋሚ አድርገነዋል እና ሁሉም ሰው ያለ ተርጓሚ አይገባውም። ስለዚህ የግድ ትርጓሜ ያስፈልገዋል። ትርጓሜ ነው የሚያድነው። ፊደል ስለሚገል የሚለው ሐሳብ ይቆነጸልና ሰዎች እዚህ ውስጥ ያለውን ነገር ራሳቸውን ችለው እንዳያነቡና እንዳያጠኑ ይሆናል። ይሄ ራሱን የቻለ ቀንበር ነው። ስለዚህ እስካነበባችሁ ድረስ ይህንን የማትረዱበት ምንም ምክንያት የለም። ምንም ምክንያት የለም። ስለዚህ እነዚህ ጥቅሶች ምንድን ናቸው፣ እንዴት ነው የምንጠቀምባቸው የሚለውንም ጭምር ከአሁኗ ሰዓት ጀምሮ ልምምድ አድርጉ፣ ተጠያየቁ። በጣም ቀላል ነገር ስለሆነ ስለዚህ አንድ ምዕራፍ ማንበብ፣ እነዚህን የግርጌ ማስታወሻዎችን መጠቀምና በእውነት ታማኝ መሆን፣ ይሄን ለማድረግ ታማኝ መሆን ለገዛ ጥቅማችን ስንል፣ ለማንም አይደለም፣ ለገዛ ጥቅማችን ስንል ታማኝ መሆን ይጠበቅብናል። እግዚአብሔር በነገር ሁሉ ይደግፈን። ስለዚህ እንደው የተራበ ሰው ምግብ አይመርጥም ይባላል። ታውቃላችኋል። የተራበ ሰው ምግብ አይመርጥም፣ ያገኘውን ይበላል። አንድ ወዳጄ አለ እና ረሃብ ጥሩ ወጥ ነው ይላል እና ያለ ወጥ ሰው ሲረበው ያገኘውን ይበላል እንደማለት ነው። ሌላውን ተውት። መጽሐፍ ቅዱስን በተመለከተ ግን እንደ ተራበ ሰው መመገብ መልካም ነው። ማለት እንደ ተራበ ሰው የሚጎዳ ነገር ስለሌለው፣ ጥቅም ስለሆነ፣ ይሄ ጥቅም ስለሆነ በቃ እንደ ተራበ ሰው እና እግዚአብሔር ረድቶን የዛሬ 20 ዓመት ብንገናኝ፣ የዛሬ 20 ዓመት፣ የዛሬ 30 ዓመት አብረን ብንሆን፣ ትልልቅ አሮጊቶች ሽማግሌዎች ሆነን ከፍ ከፍ ብለን ብንገናኝ፣ የዛሬ 20 እና 30 ዓመት ብንገናኝ ከዚህ የተለየ ነገር ይኖረናል ብላችሁ ታስባላችሁ? ይኖረናል? ለፍጥረት የምናወራው የሚኖረን ይመስላችኋል? ከ20 ዓመት በኋላ ብታገኙኝ የማወራው ስለዚሁ ነው፣ እርግጠኛ ነኝ። እና ይሄ የህይወት ዘመን ስንቅ ነው። የዚህ ዓለም ኑሮ እስኪገባደድ ድረስ በጥንቃቄ አስተውለን የምንመገበው፣ ነፍሳችንን የምናኖርበት የህይወት ዘመን ስንቅ ነው። ስለዚህ እንደ ተራበ ሰው የሁል ጊዜ እንደው ስራ አድርገን፣ ከእግዚአብሔር ጋር ላለን ግንኙነት ወሳኝ አድርገን ከዚህ የእግዚአብሔር ቃል ጋር ህብረት ማድረግ ይኖርብናል። ባለኝ ጊዜ መግቢያውን ብቻ እንመልከት። መግቢያ ያው አስፈላጊ ስለሚሆን ወደ ቀጣዩ የምዕራፉ ወይም የመጽሐፉ ክፍል ለመንደርደር መነሻ ስለሚሆነን የተወሰኑ ነጥቦችን ላስታውሳችሁ። ያው መጽሐፍ፣ የትኛው መጽሐፍ ሲጠና የጥናት መርሆች አሉ፣ በጣም የተለመዱ። ማን ጻፈው፣ ለማን ተጻፈ፣ መቼ ተጻፈና የጽሁፉ ዓላማ ምን ነበር የሚለውን ማየት መጽሐፍትን ስናጠና መሰረታዊ ነገር ነው። ይህንን ለመረዳት አንዳንድ መጽሐፍት አሉ። አሁን የመጽሐፍ ቅዱስ መዝገበ ቃላት የሚባል አለ። ዋጋው በጣም ርካሽ ነው። 120 ብር ምናምን ቢሆን ይመስለኛል። አሁን እኔ በ17 ብር ነው የገዛኋት እና እንደዛ ብትሆን ነው አሁን። እና ትንሽ ናት፣ dictionary ማለት ነው። እና አንዳንድ ያልገቡንን የመጽሐፍ ጥቅሶች፣ ሀሳቦች እዚህ ጋር የሌሉትን እናገኝባቸዋለን። ምናልባት ዋጋዎቻቸው ወደድም ይላሉ እንጂ የ commentary መጽሐፍቶች አሉ፣ ከፍ ከፍ ያሉ መጽሐፍቶች አሉ፣ መግቢያዎች አሉ። አንዳንድ መጽሐፍት ላይ ደግሞ ዘመኑ ጥሩ ነው። አሁን ኢንተርኔት ላይ ሄደን መፈለግ እንችላለን። ዮሐንስ ወንጌል ብለን መግቢያዎችን ብንፈልግ በሌሎች መርጃዎችም ብዙ ነገሮችን ማግኘት እንችላለን። እና ከተጠቀምንበት ጊዜው ጥሩ ነው። አንዳንድ ነገሮችን ማግኘት ስለምንችል እኔ እዚህ ቦታ ላይ ብዙ ጊዜ አልወስድም፣ ግን እንደ መነሻ በዚህ በዚህ መንገድ እናንተም ማጥናትና ይህንን ሀሳብ ማዳበር ትችላላችሁ። ጸሐፊው ዮሐንስ ነው። ወንጌሉ የኢየሱስ ነው። ይሄ ሀሳብ ግልጽ ነው አይደል? ወንጌል ያው በንግግር የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል እንላለን እንጂ ቀጥታ ወንጌል የማን ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው ወንጌል ተብሎ ሲጠራ። ወንጌል ኤዋንጌሊዮን ከሚል ከግሪክ ቃል የተወሰደ ነው። የምስራች ማለት ነው። መልካም ወሬ ማለት ነው። በጎ ወሬ ማለት ነው። የክርስቶስን ሞትና ትንሣኤ ማዕከል ያደረገ የምስራች ነው ወንጌል። በመሰረቱ የኛ ቋንቋ ትንሽ ያው ቋንቋ እንደየእድገቱ መጠን አብሮ ያድጋል ታውቃላችሁ አይደል? የዛኑ ያህል ደግሞ ይደክማልና አሁን የምስራች ስንል የምስራች ለምሳሌ ወንጌል በአማርኛ ብንለው ወንጌልን ምንድን ነው የምንለው?
በአማርኛ ብንለው ምንድን ነው የምንለው? የምስራች ማለት ነው አይደል? የምስራች ብዬ ብናገር አሁን ይሄንን እንዳለ ከግሪክ የተወሰደውን እዚህ ጋር ያለውን ኤዋንጌሊዮን የሚለው ትርጓሜ የሆነውን ወንጌል እንዳለ ትቼ የምስራች ብዬ ባወራ የምስራች ከዛ ጆሮአችሁ ይጠብቃል አይደል? እንደ ባህላችን ከሆነ ምስር ብላ ይባላል እና ምስር ብላ ምን ተገኘ ይላሉ ሰዎች። ለምን ምስር ብላ እንደተባለ አይገባኝም፣ ግን ምን ተገኘ ይላሉ። ማለት ከወንጌሉ ከምስራቹ ቋንቋ ቀጥሎ የሚጠበቅ ነገር አለ ማለት ነው። ወደዛ ግን ስንሄድ ወንጌል ተብሎ ሌላ የሚጠበቅ ነገር የለም፣ ክርስቶስ ነው ተከታዩ። ምክንያቱም ወንጌልን ማዕከል ላደረገው የምስራች የሚጠራ ነው ወንጌል ኤዋንጌሊዮን። የምስራች ብሎ ዕቁብ ደረሰኝ ይቻላል። የምስራች ብሎ እንደዚህ ሆነልኝ ይቻላል። እና የምስራች ብዙ ነገሮችን ያመለክታል። ወንጌል ግን የጌታችን የኢየሱስ ክርስቶስ ነው። ወንጌላቱን አራቱንም ስንመለከት የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ይልና ማን እንደጻፈው? ቅዱስ ዮሐንስ እንደጻፈው። የጌታችን የኢየሱስ ክርስቶስ ወንጌል ነው፣ ጸሐፊው ዮሐንስ ነው። ስለዚህ ወንጌሉ የዮሐንስ አይደለም። ያው ለንግግር ስለሚመችና ሌሎቹ ገጾች ላይ እዚህ ላይ የዮሐንስ ወንጌል ዮሐንስ የጻፈው ለማለት ነው። ሉቃስ የጻፈው የሉቃስ፣ የማቴዎስ፣ የማርቆስ ወንጌል ስለሚል አንዳንድ ጊዜ ወንጌል የማርቆስ፣ የማቴዎስ እና የዮሐንስ የሉቃስ ይመስላቸዋል ሰዎች። ወንጌል የማቴዎስም የማርቆስም የሉቃስም አይደለም። ወንጌል የኢየሱስ ክርስቶስ ነው። የኢየሱስ ክርስቶስን ሞትና ትንሣኤ ለሰው የከፈለውን ዋጋ ማዕከል አድርጎ ለሰዎች ደስታ፣ ለሰዎች ተስፋ፣ የመዳን ተስፋ፣ ዘላለማዊ ተስፋ የሚታወጅ አዋጅ ነው። እግዚአብሔር ምሕረት አድርጎልሃል። ከጨለማው ስልጣን አስመልጦሃል። ተርፈሃል፣ ድነሃል። ብታምን እግዚአብሔር ይህን አድርጎልሃል የሚል መልካም ወሬ ነው ወንጌል። ወንጌል አልፎ አልፎ ያው መርዶ ይሆናል። ወንጌል አልፎ አልፎ ጦርነት ይሆናል። ወንጌል አልፎ አልፎ ሌላ ይሆናል እኛ ዓለም እንጂ ወንጌል የምስራች ነው። ይሄንን የምስራች የምናወራበት እድል ሰጥቶናል እግዚአብሔር። እግዚአብሔር ይመስገን። የዮሐንስን ወንጌል ወይም ደግሞ የኢየሱስ ክርስቶስ ወንጌል ዮሐንስ የጻፈውን ነው እያየን ያለ ነው። ጸሐፊው ዮሐንስ ነው። የስሙ ትርጓሜ እግዚአብሔር ጸጋ ነው የሚል እንደሆነ መዝገበ ቃላት ይናገራል። የዮሐንስ ማለት ጸሐፊው ዮሐንስ ነው። በዚህ ወንጌል ውስጥ ጌታ የወደው የነበረ ደቀ መዝሙር ተብሎ ተጠቅሷል። ምዕራፍ 13 ቁጥር 23ን፣ ምዕራፍ 13 ቁጥር 23ን፣ 19 26ን፣ ምዕራፍ 20 ቁጥር 2ን እና ሌሎችም አሉ። ይህን ማስታወስ ይቻላል። ጸሐፊው ራሱን በዚህ መንገድ እንዳስቀመጠ ይታወቃል እና ዮሐንስ እንደጻፈው ይታወቃል። ዮሐንስ የዘብዴዎስ ልጅ ነው። አባቱ ዘብዴዎስ ይባላል። እናቱ ሶሎሜ እንደሆነች ይገመታል። ለዚህ የሚነሱ ጥቅሶች አሉ። ማቴዎስ 10 ቁጥር 2 ላይ ያለው ቃል ነው። የያዕቆብ ወንድም ነው። የያዕቆብ ወንድም መሆኑ ተጠቅሷል። በማቴዎስ ምዕራፍ 27 56 እና አልፈጠንኩም አይደል? ማቴዎስ ምዕራፍ 27 56 እና በማርቆስ 15 40 ላይ እነዚህን እናያለን። ባጭሩ የዮሐንስ ወንጌል አንዳንድ መልእክታትና አንዳንድ ጽሑፎች ጸሐፊዎቹ ስማቸውን ባለመጥቀሳቸው ምክንያት በመጽሐፍ ቅዱስ አጥኚዎች አነጋጋሪዎች ናቸው። ማለት መጽሐፍ ቅዱስን ወደ ማጥናት ስንመጣ ዝም ብለን ማቴዎስ ጻፈው ብለን እንዳለ አይደለም የምንውጠው። ማቴዎስ ለመጻፉ ምንድነው ማረጋገጫ የሚለውን እናያለን ወደ ጥናት ስንመጣ። ምናልባትም አሁን አስፈላጊ አይደለም፣ ጊዜ ማጥፋትም ነው የሚሆነው እንጂ በቤተክርስቲያን ታሪክ ውስጥ በወንጌላውያን ስም የተጻፉ ልዩ ወንጌሎችም አሉ። በእርግጥ በተንኮል የተጻፈና የክርስቶስን ወንጌል ለማደብዘዝ የተጻፈ መሆኑ ይታወቃል። የመጽሐፍ ቅዱስ ቀኖና በተሰራባቸው ወቅቶች በሐዋርያት ስም የተጻፉ አንዳንድ መጽሐፍት ተገኝተው እንደነበሩና ያንን ለመለየት የቀደሙት አባቶች ዋጋ እንደከፈሉም ጭምር ይታወቃል። ከዚህ የተነሳ ወደ ጥናት ስንመጣ አይደለም ይሄ አፖክሪፋ ተብለው የተተውት መጽሐፍት ይቅርና ቅዱሳት መጽሐፍት ውስጥ እዚህ ጋር ተካቶ የምናየው መጽሐፍ ላይ እንኳ ለምሳሌ አንዳንድ ጸሐፊዎች ስም ስለሌለ አንዳንድ ሰዎች በግልጽ ይወዛገባሉ። ለምሳሌ አንደኛ ዮሐንስ መልእክት በዮሐንስ ለመጻፉ ቤተክርስቲያን ምስክርነት ሰጥታለች። የጥንቷ በታሪክ ይሄ ይታወቃል። ሌላ ሰው በዚህ መጽሐፍ አልተጠቀሰም። ግን ዮሐንስ ለመሆኑ ስሙ ስላልተጠቀሰ አነጋጋሪ ሆኗል። ዕብራውያንም እንደሱ ነው እና ቀለሜንጦስ ጽፎታል፣ በርናባስ አጵሎስ ጽፎታል። ሌሎች ወደ 14 ተጠርጣሪዎች አሉ በዚህ ላይ። እና ወደ ጥናት ሲመጣ እነዚህ ነገሮች ሁሉ ታሳቢ ስለሚሆኑ እንግዳ እንዳይሆኑባችሁ ነው ይህንን እግረ መንገዴን የምጠቁመው። ለማንኛውም የዮሐንስ ወንጌልን በተመለከተ ምንም አጠያያቂ ሆኖ አልተገኘም። ቤተክርስቲያን ከመጀመሪያ ጀምሮ ዮሐንስ መጽሐፉን በመጽሐፍ እንዳለ አስተናግደዋለች። በዚህ ወንጌል የተጠረጠረ ሌላ ሰው የለም። ስለዚህ ጊዜ ሳናጠፋ ዮሐንስ ጽፎታል ብሎ ማለፍ በቂ ሆኖ ይገኛል። ዮሐንስ ነው የጻፈው እና ለዚህ የሚነሱ አንዳንድ ነገሮች አሉ። እናንተ ስታነቡ የምትደርሱባቸው ይሆናሉ። ለማን ነው የተጻፈው? ተደራሲያኑ እነማን ናቸው? አንዳንዴ ተደራሲውን አለመለየትና አለማስተዋል በመጽሐፍ ጥናት ውስጥ በጣም ትልቅ ችግር ነው። ታውቃላችሁ አይደል? ዝም ብሎ ጥቅስ ከሆነ ቦታ ተመዞ እንዲህ ነው የሚወረወረው፣ እንዲህ ነው የሚወረወረው እና ከሆነ ነገር ጋር ከተገናኘልን በቃ ይሄው ተብሎ የለም ብለን አንስተን ነው የምንወረውረው። እና እነዚህ አይነት ልማዶች ባሉበት ቦታ ጸሐፊው ማን ነው ከሚለው ቀጥሎ እነማን ናቸው ይሄ የተጻፈላቸው ሰዎች፣ የነበሩበትን ሁኔታ ታሪካዊ ዳራ ማወቁ፣ ምን አይነት መልእክት በጊዜው እንደነበረው፣ ለነሱ ሕሊና ምን አይነት ሐሳብ እንደነበረው እንድንረዳ ያደርጋል። ይሄ ደግሞ በጣም መሰረታዊ ነገር ነው። ከመጽሐፉ ሐሳብ ወደ ውልፊት ሳንል ታጥረን በታማኝነት እዛ አካባቢ ያለውን ሐሳብ ተረድተን ነው ከዛ በኋላ ወደ ሌላው መልእክት የምንመጣው። ለምሳሌ ይሄን ካነበብን በኋላ ዛሬም ብለን አሁን ካለው ሁኔታ ጋር ብናያይዘውና መጽሐፉ ምስክር ብናደርገው ጤናማ ነው። ግን ዝም ብለን የተጻፈበትን መንፈስ ለነማን እንደተጻፈና በጊዜው ለነበሩ ሰዎች የሚኖረውን ትርጉም ሳንረዳው ዝም ብለን ተጽፎ ስላገኘነው አምጥተን እዚህ ጋር ከምናያቸው የተለያዩ ቤተ እምነቶችና አስተሳሰቦች ጋር አንድ ላይ ዝም ብለን ብናላጥፈው እኛም ባለ ዕዳ እንሆናለን። መቼም ይሄ የእግዚአብሔር ቃል ስለሆነ በጥንቃቄ መጠናት ስላለበት እነዚህ ነገሮች ትንሽ ነገሮች አይደሉም እና ተደራሲያኑ ያመኑ አይሁድና በአሕዛብ አውራጃዎች ያሉ በወቅቱ የእግዚአብሔር ምሕረት የደረሳቸው ከአሕዛብ ወገን ወደ ወንጌል የመጡ ሰዎች ለመሆናቸው መልእክቱን ስናነብ የምናስተውላቸው ነገሮች አሉ። ስለዚህ ላመኑ አይሁድና ከአሕዛብ አውራጃዎች ወደ ወንጌል እውነት ለመጡ ይሄ Judeo Christians እና Gentile Christians ተብለው የሚጠሩ ነበሩ። ከአሕዛብ የመጡ ክርስቲያኖች እና ከአይሁድ የመጡ የተለያየ ባህል አላቸው። ግን ወንጌሉ በክርስቶስ አንድ አድርጓቸው ይሄ ምስራች የደረሳቸው ወገኖች ናቸው እና ለእነዚህ ሰዎች የተጻፈ ነው። እንደ አንዳንድ መልእክቶች በአድራሻ ቦታንና ግለሰብን ስለማይጠራ እነዚህን ነገሮች ታሳቢ አድርጎ ማለፍ በቂ ነው እና የተጻፈበት ቦታ በኤፌሶን እንደሆነ በታናሽ እስያ ውስጥ ካሉ አሁን ኤፌሶን ቱርክ ግዛት ውስጥ የሚታወቅ ስፍራ ነው። ታናሽ እስያ ዮሐንስ በራእዩ ካያቸው በጌታ መዳፍ የተያዙ ሽማግሌዎች መሃል የኤፌሶን ቤተክርስቲያን ታስታውሳላችሁ። ኤፌሶን በአድራሻ ስምም የተጻፈላት ማነው መልእክትም የተጻፈላት ቦታ ናት እና እዛ የነበረች ቤተክርስቲያን ነበረች እና እዛ አካባቢ ሆኖ እንደጻፈው አንዳንድ የታሪክ ድርሳናት ያሳያሉ። ዘመኑን በተመለከተ ዮሐንስ ከሌሎቹ ሐዋርያት ሸምገል ብሎ የኖረ ሰው ነው። እንደውም አንዳንድ ጸሐፊዎች በእርግጥም እንደዚህ ለማለት የሚያስችሉ ነገሮች አሏቸው። ማቴዎስ፣ ማርቆስና ሉቃስ ከጻፉት ለየት ባለ ሁኔታ ነው የጻፈው። ለምሳሌ ማቴዎስ የክርስቶስን ሉዓላዊነት ንግስና ማዕከል አድርጎ ክርስቶስን በዚህ ማንነቱ ያሳያል። ወደ ማርቆስ ስንመጣ ክርስቶስ እንዲያገለግሉ ሳይሆን ሊያገለግል የመጣ ሎሌ ሆኖ ራሱን ዝቅ አድርጎ ያገለገለ መሆኑን ያሳያል። ወደ ሉቃስ ስንመጣ ስጋዌውን ለሰው ያለውን ዝምድና ከሰው ጋር እንዴት ጌታ ራሱን ዝቅ አድርጎ አንድ እንዳደረገና በአጠቃላይ ለሰው ያለውን ቀረቤታ ያሳየናል። ወደ ዮሐንስ ስንመጣ ደግሞ ከፍ ይላል። ከነዚህ አሁን ከተጠቀሱት ያልፋል። ከየት ነው የሚጀምረው? ከመጀመሪያ ነው የሚጀምረው። መልእክቱም ላይ አንደኛ መልእክቱም ላይ ከመጀመሪያ የነበረው እናወራላችኋለን ነው የሚለው። ከመጀመሪያ የነበረው ምዕራፍ 1 ቁጥር 1 ላይ። እዚህም ላይ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር ብሎ ነው የሚጀምረው። ስለዚህ ሌሎቹ ባልዳሰሷቸው የክርስቶስን መለኮታዊነት ወይም ደግሞ የእግዚአብሔር እውነተኛ ልጅነት ማዕከል ያደረገውን ቅድመ ዓለም የነበረ መሆኑን፣ ኖሩ የተባሉ ነገሮች ከመኖራቸው በፊት የነበረ፣ በቃልነቱ ከዊን ወይም ስልጣን ሰማይና ምድርን የፈጠረ አካላዊ ቃል እንደሆነና እሱ ቃል ስግው ቃል ወይም ስጋ የሆነ ቃል ሆኖ እንደተገለጠ ይናገራል። ስለዚህ የዮሐንስ ወንጌል ከሌሎቹ ወንጌላት የክርስቶስን የሕያው እግዚአብሔር ልጅነት መለኮታዊነት በማሳየት የተለየ አቀራረብ አለው። ስለዚህ ሌሎች ያልጠቀሷቸውን ታሪኮች ነው የሚጠቅሰው። እንደውም ተአምራቶቹ ለየት ያሉ ናቸው። ለየት ያሉ ማለት ሌሎቹ ያልዳሰሷቸውን፣ ከሌሎቹ ወንጌላት እሱ ለየት ያለው በዚህ መንገድ ነው። ሌሎቹ ለምሳሌ ማቴዎስ የጻፈውን ማርቆስም ሉቃስም ሲደግመው እናያለን። ወደ ዮሐንስ ስንመጣ ግን የተለዩ ሁኔታዎችን ያሳያል። እሱን ወደ መልእክቱ ስንመጣ እናየዋለን እና ያሳያል። ይሄ ጸሐፊ በዕድሜ እንግዲህ ዘግየት ብሏል። ምናልባትም ታላላቅ ምስጢራትን በመግለጥ ካገለገለው ከጳውሎስ፣ ታውቃላችሁ፣ ጳውሎስ ከጌታ ዕርገት ከ8 ዓመት በኋላ ነው የተጠራው። በደማስቆ መንገድ ላይ በብርሃን ተነክቶ የተጠራ ሰው ነው። ይሄ በብርሃን ተነክቶ የተጠራው ጳውሎስ በክርስቶስ መከራ የጎደለውን እንድፈጽም ጸጋና ሐዋርያነትን ተቀበልኩ ይላል። ተሰሎንቄ መልእክትና አንዳንድ መልእክቶቹን ስናይ በተለይ ከቤተ ክርስቲያን መነጠቅ፣ ከክርስቶስ ዳግም ምጽአት ጋር የተያያዙ በጣም የተደበቁ ግን ለቅዱሳን ግልጽ የሆኑ ሐሳቦችን ያበራል እና ክርስቶስን የጥበብና የማስተዋል ሁሉ መዝገብ ነው ይለዋል። ጌታ ሐዋርያውን ለምን እንደጠራው ሐዋርያው ሲናገር በክርስቶስ መከራ የጎደለውን እንድፈጽም ነው ይልና ይሄም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መኖሩን ማስታወቅ ነው እና ክርስቶስ ትላንትና የተሰቀለው ስለ ኃጢአታችን ራሱን የከፈለው የእግዚአብሔር ልጅ ብቻም ሳይሆን እንደገና እኛን በክብር ሊወስደን የሚመጣ ተስፋችን ነው፣ የቤተ ክርስቲያን ተስፋ ነው። ስለዚህ እሱ ሲመጣ እኛም በቅጽበተ ዓይን ተለውጠን ጌታን ለመቀበል በአየር እንነጠቃለን የሚል ታላላቅ ተስፋዎችን ያሳያል። ይሄ ሐዋርያ እስከ 67 ዓመተ ምህረት ድረስ እንደኖረና በኋላም ያው ሮም እንደተገደለ ወይም ደግሞ ሰማዕት እንደሆነ ታሪክ መዝግቦለታል። ከዚህ እንግዲህ ሩብ ምዕት ዓመት በኋላ፣ ማለትም ከ25 ዓመት በኋላ ማለት ይቻላል፣ ከጳውሎስ አገልግሎት ማጠናቀቅ በኋላ የተነሳ ማለት የጻፈ ሰው ነው። በዚህ አይነት ሁኔታ ፍጥሞ ደሴት ቆይቶ ከእስር እንደተመለሰ የጻፈ እንደሆነም አንዳንድ ጸሐፍት ይናገራሉ። እዛ አካባቢ አንዳንድ አነጋጋሪ ነገሮች አሉ። ለጊዜው እሱ አያስፈልገንም። የሆነ ሆኖ ግን ከ85 ዓመተ ምህረት በኋላ 90ና ከ90 ትንሽ ዘለግ ብሎ እዛ አካባቢ እንደተጻፈ ይገመታል። እና ጸሐፊው ባቀረባቸው አንዳንድ ነገሮች በእርግጥም ከኢየሩሳሌም መፍረስ በኋላ መጻፉን፣ ኢየሩሳሌም የፈረሰችው በጀነራል ቲቶ ተመታ የወደመችው በ70 ዓመተ ምህረት ነው። ይህ ታሪክ የምታስታውሱ ይመስለኛል። ከዛ በኋላ መጽሐፉን የሚያሳዩ ምልክቶች አሉት። ከዚህ የተነሳ ይሄ ጽሁፍ በቃ በዮሐንስ እድሜ በቃ ጣሪያ ላይ በሽምግልና ወቅት፣ መልእክቶቹ ላይ እንደውም እኔ ሽማግሌው እያለ ራሱን ይጠቁማል እና በሽምግልና ላይ እንዳለ ትልቅ ሰው አረጋዊ እንደሆነ ይናገራል። ስለዚህ በዛን ወቅት የተጻፈ እንደሆነ ይታሰባል። እንግዲህ ዮሐንስ ወንጌልን፣ ራእይንና ሶስት መልእክታትን የተወልን ሐዋርያ ነው። እንግዲህ የመጀመሪያው ይሄ ነው እና ዘመኑ ያ እንደሆነ ይታሰባል። ከነዚህ ሁሉ በላይ ግን የመልእክቱ ጭብጥ ወይም ደግሞ ዋናው ነገር ምንድን ነው? ማለት በየትኛውም ዘመን ይጻፈው ለማንም ይጻፍ ምን ነበረ ማዕከላዊው ነገር? በመሰረቱ ብዙ ነገሮችን ከዚህ ጋር አያይዘን ማንሳት እንችላለን። ከዚህ በፊት ከስብከት ጋር አያይዤ ማንሳቴንም አስታውሳለሁ። ግን ጥናት ስለሆነ ይሄንኑ ደግሜ ማስታወስ ስላለብኝ፣ እንደገናም ደግሞ ልክ ነው የመልእክቱ core ስለሆነ፣ ማዕከላዊ ነገር ስለሆነ፣ ዮሐንስ 20 ከቁጥር 30 ጀምሮ ያለው ነገር የዚህ መልእክት ማዕከላዊ ነገር ነው። አስተውሉ። ወንጌላት ጠቅላላ እንግዲህ ይሄ ይኸውላችሁ እኔ የያዝኳትን መጽሐፍ፣ እቺን መጽሐፍ ቅዱስ፣ እቺ 66ቷ መጽሐፍ እንዳለ እዩትና ለሁለት ስትከፍሉት ብሉይና አዲስ ኪዳን፣ ብሉይ ኪዳን ሰፊ ነው፣ ከዘፍጥረት እስከ ሚልኪያስ ድረስ። አዲሱ ኪዳን ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ ደግሞ ያለው ይሄ ነው። ከዛ ወንጌላት ተብለው አራት ወንጌላውያን ጽፈውት የጌታችን የኢየሱስ ክርስቶስ ወንጌል እቺ ናት። እቺ ብዬ ልጥራት አይደል? ትንሽ አይደለች? አራት ሰዎች ጽፈውት እቺ ናት።
የዕለት ሁኔታ መመዝገብ ልምድ ያለው ሰው አለ ከእናንተ? እኔ ወግ ይድረሰኝ ብዬ አንድ ጊዜ የዕለት ሁኔታ ምዝገባ ጀመርኩ። ይሄ diary የሚባለው ነገር አጀንዳ ገዛሁና ቁጭ ብዬ ቀን የት ነበር የዋልኩት፣ ምን ነበር ያደረኩት ብዬ መዘገብኩ። በእውነት ሳምንት ሲደርስ ይሄን የሚያህል አጀንዳ ጨረስኩ። ወፈር ያለ አጀንዳ፣ ይሄን የሚያህል አጀንዳ በሳምንት አለቀ። ከዛ ስራ ሆነብኝ እና ስራዬ እሱን መጻፍ ሆነ። እያስታወስኩ ቁጭ ብዬ ዛሬ ምን ነበር ያደረኩት ምናምን ወይ አጻጻፉን እኔ ሳልችልበት ቀርቼ ይሆን አላውቅም። ብቻ ይሄን አከለ ሳምንት ማለት ነው። የኔ ምንም ያልሆንኩት ሰውዬ ወሬ ይሄን ሞላ። እና ክርስቶስን የሚያህል የሰማይ የምድር ጌታ ልዑል አምላክ ሁሉን ቻይ ተገልጦ አራት ሰዎች ጽፈውለት ይሄ ነው፣ ይሄው ነው። አራት ናቸው የጻፉት። ዮሐንስ ወንጌልን ደግሞ ስናመጣት በ volume ደረጃ መቼም የሞኝ ይመስላል አይደል? የምሰራው ስራ ግን ይጠቅማል። እቺ ናት እና እቺ ናት ቅጠሏ የዮሐንስ ወንጌል እቺ ናት። እና እቺን ዮሐንስ ጻፈ። ምን አለ ትንሽ ዳጎስ ቢያደርግልን፣ ትንሽ ከልጅነቱ ታሪክ ቢጨምርበት ጥሩ አልነበረም? ትንሽ በሌሎች አዋልድ መጻሕፍት ላይ የምንሰማቸው ታሪኮች አሉ። እነሱን እንኳ ቢያክልበት ጥሩ አልነበረም? አልነበረም? ነበር። አዎ ጥሩ ነበር። ዳጎስ ቢልና በደንብ ብናነብ። የሚገርመኝ ነገር ይሁት አራቱን ወንጌል እንዲጨምቃችሁ ጨምቃችሁ እንዲሰብሰብ አድርጋችሁ ስታዩ ሉቃስ ላይ ብስራት ታያላችሁ አይደል? የጌታ መጸነስ ታያላችሁ። ከዛ ማቴዎስ 2 ላይ ልደቱንና ስደቱን ታያላችሁ። ልክ ይሄን ተመልክታችሁ ወደ ግብፅ የተሰደደው ጌታ 3 ዓመት ተኩል በኋላ እንደገና ሕፃኑን የሚፈልገው ሞቷልና ሕፃኑንና እናቱን ይዘህ ተመለስ ተባለና ተመልሶ ወደ ናዝሬት ገሊላ መጣ፣ ወደ ሰሜናዊ እስራኤል ግዛት። ይሄ ታሪክ ሰብሰብ ብሎ እንግዲህ የጌታ ታሪክ ነው። ሰብሰብ ብሎ እንዲህ በአልክ አሁን በነገርኳችሁ መንገድ ሰብሰብ ብሎ በቃ ጽንሰቱ፣ ልደቱና ስደቱ ከዛ መልሱ ላይ ይመጣል። ደግሞ ከዛ በኋላ ምንም ሳይል ይቆይና በ12 ዓመት ዕድሜው ከቤተሰቦቹ ጋር ኢየሩሳሌም በዓል ሊያከብሩ ሲሄዱ እነሱ አተውት ሲመለሱ ጠፋባቸው እና አተውት ግራ ተጋብተው በኋላ ቤተ መቅደስ ቁጭ ብሎ ከሊቃውንቱ ጋር ሲነጋገር ተገኘ። እችን ታሪክ በ12 ዓመት ዕድሜው ጠቆም ያደርጋል። ከዛ በኋላ በዮሐንስ ሊጠመቅ በ30 ዓመቱ ወደ ዮርዳኖስ ወንዝ ሲመጣ ዮሐንስም ድምፁን ከፍ አድርጎ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ሲያውጅ ደግሞ ይገለጣል ክርስቶስ። ከዛ በኋላ 3 ዓመት አገልግሏል። 3 ዓመት ሲያገለግል የሥራው ምስክር ሊሆኑ እድሉ የተሰጣቸው ደቀ መዛሙርት አብረውታል። እነዚህ ደቀ መዛሙርት አብረውት ኖረው እያዩ በጣም ብዙ ታላላቅ ተአምራትን አድርጓል። ግን ጸሐፊው ያደረጋቸውን ቆይ እንዳረሳ ብሎ እያሰበ አልመዘገበም። እንዴት እንደጻፈ በግልጽ ይነግረናል። ለምንም እንዲህ እንዳሳነሰው በደንብ ይነግረናል። ይሄን አስተውሉ። ይሄ የሙሉ የወንጌሉ ማዕከላዊ ነጥብ ነው። ኢየሱስ አለ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። በመሰረቱ ጌታ ያደረገውን ተአምር በተመለከተ ሁለት ቦታ ነው የመዘገበልን። አንደኛው አሁን ያነበብኩት ምዕራፍ 20 ቁጥር 30 ነው። ሁለተኛው ምዕራፍ 21 ቁጥር 25 ላይ ነው። ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ ይልና ሁሉ እያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ነበረ። አንደኛው በቃ አይቻልም፣ አይቻልም። እንዴት ይቻላል? ክርስቶስ የእግዚአብሔር ልጅ ነው፣ ጌታ ነው። የቱን መዝግበው የቱን ይተውታል? ያደረጋቸውን ነገሮች ከልጅነት እስከ እውቀት ያ ሁሉ ይጻፍ ቢባል ዓለም ራሱ ባልበቃው ነበር ነው የሚለው። እቺ እንዲች ተቆንጥራ እዚህ ጋር የተቀመጠችው እሱ አይደለ፣ ዓለም አይበቃውም ነው የሚለው። ስለዚህ የአቅም ጉዳይ አለ። አንደኛ ምን አለ ታዲያ ኃይል ተሰጥቷቸው ዳጎስ ዳጎስ ያለ መጽሐፍ አሸክመውን ቢሆን ብለን እናስባለን እንደ ሞኝ። ግን ይኸውላችሁ ይሄ አይደለም ዋናው ነጥብ። ይሄ ክርስቶስ ያደረጋቸው ጠቅላላ ተአምራት ይመዝገቡ ቢባል ከአቅም በላይ ነው የሚል ሐሳብ ነው ያለው።
ግን ዋናው ምክንያት ይህ አይደለም። ዋናው ምክንያት ምዕራፍ 20 ላይ የተቀመጠው ነው። ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድና አምናችሁ በስሙ ሕይወት የሆንላችሁ ዘንድ ይህ ተጽፏል። ማለት የመንፈሳዊ ዓለም የመጨረሻ ግብ ምንድን ነው? የዘላለም ሕይወት አይደል? ነው እኮ። ዝም ብለን አውርደን እየተጫወትንበት ነው እንጂ አውርደን ኑሮ አድርገነው፣ ትዳር አድርገነው፣ የሥራ ገበታ አድርገነው፣ ክብር አድርገነው፣ በጣም ብዙ ጥቅማ ጥቅም አድርገነው፣ እግዚአብሔር ልጁን ያረደበትን ጉዳይ መጫወቻ አድርገነው እንጂ የክርስቶስ የመገለጥ ዓላማ እኮ በቃ ግልጽና ግልጽ ነው። ሰዎችን ከጨለማው ኃይል ለማዳን ነው። አስተውሉ። ኢየሱስ በዚህ መጽሐፍ ያልተጻፈ ብዙ ድንቅና ተአምራት አድርጓል። ሌላ ነገር ግን ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ታምኑ ዘንድና፣ በደንብ አስተውሉ። ኢየሱስ እርሱ ማን ነው? ክርስቶስ ነው። ይህን በትምህርታችን እናየዋለን ደግመን። ኢየሱስ እርሱ ማን ነው? ክርስቶስ ነው። ኢየሱስ ማን ነው? ክርስቶስ ነው። ኢየሱስ ራሱ እሱ ክርስቶስ ነው። በአብ የተቀባው፣ የተላከው፣ የተሾመው ልዑል የእግዚአብሔር ልጅ የሆነ ነው። ኢየሱስ እርሱ ራሱ ክርስቶስ ነው። ከዚህ ጋር ተያይዞ ማነሳቸው ነገሮች ይኖራሉ በሚቀጥለው ጊዜ። ኢየሱስ ምናልባት አይሁድ ማህበረሰብ እኛ ጋር ችግር የለውም፣ ያው ሰው ስለሚረዳው ይሄ ከባድ አይደለም። አይሁድ ማህበረሰብ ውስጥ ኢየሱስን ኢየሱስ ብለህ ብትጠራው ብዙ አይከብዳቸውም። ኢያሱ እንዳልክ ምናምን ሊቆጥሩት ይችላሉ። ኢየሱስን ክርስቶስ ስትለው ግን ያማቸዋል። ኢየሱስን ክርስቶስ ብለው የሚጠሩትን ሰዎች ደግሞ ከምኩራባቸው ሊያስወጡም ተማምለው ነበር። በሌላ ቋንቋ ምን ማለት ነው? ኢየሱስ ክርስቶስ ነው ስትል አይሁድ ሰቀሉት እንጂ በእግዚአብሔር የተቀባው ነው እያልክ ነው። በግፍ ነው የተገደለው እያልክ ነው። ስለዚህ እየኮነንካቸው ነው። ክርስቶስ የሆነውን መሲህ የሆነውን ሰቅለውታል እያልካቸው ነው። አይፈልጉትም ይህን ስም መስማት። ያ ብቻ አይደለም። በወቅቱ የመጀመሪያዊቱን ቤተ ክርስቲያን በጣም የፈተነ የኢየሱስን ክርስቶስነት የማይቀበል የግኖስቲኮች ወይም ኖስቲሶች ተብለው የሚጠሩ የእምነት ክፍሎች ነበሩ በወቅቱ። እነዚህ ቁስ አካላውያን ናቸው። ኢየሱስ ሲጠመቅ ክርስቶስ መጥቶ አደረበት፣ ከዛ መከራ ሲቀበል ተለየው ብለው የሚያስተምሩ፣ ስጋ አልሆነም ክርስቶስ፣ እንዴት መለኮት ስጋ ይሆናል? ይሄ ከባድ ነገር ነው። ምን ማለት ነው? እንዴት ስጋ ለበሰ ይባላል? ስጋ መሰል ነገር ነው እንጂ በፍጹም ዶሴቲዝም የሚባል ዶኪዮ ከሚል ከግሪክ ቃል የተወሰደ መሰለ እንጂ ክርስቶስ ሰው መሰለ እንጂ ፍጹም ራሱ ሰው አልሆነም የሚል አደገኛ ኑፋቄ ነበር በወቅቱ። ይሄንን የስህተት ትምህርትም ጭምር ዮሐንስ በመልእክቱም በወንጌሉም ተቃውሟል። ኢየሱስ እርሱ ክርስቶስ ነው። ቀላል ነገር አይደለም። ኢየሱስ እርሱ ክርስቶስ ነው። እየሰማችሁ ነው። ሰው የሚድነው ምን ብሎ ሲያምን ነው? ኢየሱስ እርሱ ክርስቶስ ነው፣ በአብ የተቀባው፣ እኛን ስለማዳን ራሱን አዋርዶ በስጋ የተገለጠ ኢየሱስ እርሱ ክርስቶስ ነው። ኢየሱስ ክርስቶስ እንደሆነ ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ። ኢየሱስ ክርስቶስ ነው። ኢየሱስ የሕያው እግዚአብሔር ልጅ ነው። ይሄን አስተውሉ። ኢየሱስ ክርስቶስ ነው። ኢየሱስ የሕያው እግዚአብሔር ልጅ ነው። ይሄንን በማመን ምን አለ ነው እያለ ያለው? የዘላለም ሕይወት አለ። ይሄ እንዲሆንላችሁ ይሄ ተጽፏል። የመልእክቱ ማዕከላዊ ነገር ይሄ ነው። ስለዚህ እቺ አትበቃም? ኢየሱስ የእግዚአብሔር ልጅ መሆኑን ለማመን አትበቃም? ይሄ ልበለዋ፣ ይሄ አይበቃም? ይገባችኋል የምናገረው ነገር? ይሄ በጣም ሙሉ ነው። በጣም ሙሉ ነው። ይሄ በጣም በቂ ነው። ሰውን ከሞት ኃይል ለማስመለጥ፣ ከጨለማው ስልጣን ለማዳን፣ ሰውን የእግዚአብሔር ልጅ ለማድረግ፣ ዳግመኛ ለመውለድ፣ ሰውን ዘር እንዲቀይር ለማድረግ፣ ከመጀመሪያው አዳም ወደ ሁለተኛው አዳም shift እንዲያደርግ ለማድረግ ይሄ ከበቂ በላይ ነው። ኢየሱስ የሕያው እግዚአብሔር ልጅ እንደሆነ ማመን። እግዚአብሔር ይመስገን ይሄ ሆኖልናል አይደል? እኛ ክርስቲያኖች ነን። ክርስቶስ የሕያው እግዚአብሔር ልጅ መሆኑን የማያምን አለ እዚህ? የማያምን ካለ ተረዳድተን እንረዳዋለን። ኢየሱስ የሕያው እግዚአብሔር ልጅ ነው። ይሄ በጣም ትንሽ ነገር እንዳይመስላችሁ በደንብ አስተውሉ። እዚህ ጋር እንደውም ባቆም ጥሩ ነው፣ ጊዜም ስለሄደ።
በደንብ አስተውሉ። ይኸውላችሁ የክርስቶስ ጉዳይ ጠላት እንዴት አድርጎ ይሄንን እውነት እንደተጫወተበት በደንብ አስተውሉ። ከዚህ በፊትም የተናገርኩት ይመስለኛል። ኢየሱስ ክርስቶስ ከተወሰኑ ዘመናት በኋላ፣ በተለይ ከአራተኛው መቶ ክፍለ ዘመን በኋላ፣ ማለት ከአሪዮስ ጋር ማያያዝ እንችላለን። ከሶስተኛው መቶ ክፍለ ዘመን አጋማሽ ጀምሮ በክርስቶስ ጉዳይ ጠላት ያስነሳቸው ብዙ ጥያቄዎች ነበሩ። እንግዲህ ጎልተው በታሪክ ምላሽ የተሰጠባቸውን ትልልቅ ችግሮች ስናነሳ ነው ከሶስተኛው መቶ ክፍለ ዘመን አጋማሽ ያልኩት። የክርስቶስ ጉዳይ የእውቀት የምሁራን የንትርክ አጀንዳ እንዲሆን አደረገ ሰይጣን። ኢየሱስ ክርስቶስ የእግዚአብሔር ልጅነቱ እንዳይታይና ፍጹም ሰው ብቻ እንደሆነ እንዲታሰብ፣ ፍጡር እንደሆነ እንዲታሰብም ይሄን ስራ ሰራ። ከዛም በኋላ ማንኛውም ተራው ሰው የማይረዳውን በጣም ውስብስብ የሆኑ የስህተት ትምህርቶች ወይም ደግሞ የተለያዩ አስተምህሮዎች፣ ስህተት ሊሆኑም ላይሆኑም ይችላሉ፣ አስተምህሮዎች ይዞ ጠላት ተነሳ። ቤተ ክርስቲያን በ451 ይሄ የተገለጠችዋ ቤተ ክርስቲያን ለሁለት የተከፈለችበትን ታሪክ ስናይ፣ ለሁለት የተከፈለችበትን ታሪክ፣ ጳጳሳቱ እርስ በርሳቸው የተወጋገዙበትን ታሪክ፣ እነ ዲዮስቆሮስና እነ ሊዮን ፖፕ ወይም ደግሞ ሌሎቹ እንዲህ የተለያዩበትን ታሪክ ስናይ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነው የሚል አስተምህሮና ከሁለት ባህሪ ሁለት ባህሪ፣ ከሁለት አካል አንድ አካል ነው የሚል ልክ ይሄ ትምህርት ተነሳ። በዚህ ትምህርት ምክንያት ተወጋገዙ። አደገኛ ደም መፋሰስ ሆነ። ጠላት ቤተ ክርስቲያንን ከጎዳት በላይ እርስ በርሳቸው የፈጠሩት ችግር ቤተ ክርስቲያንን አደጋ ላይ ጣላት እና ክርስትናው አደጋ ላይ ወደቀ። አሁንም ያ ስህተትና ያ ጥፋት አሁንም እየቀጠለ ነው ያለው በዓለም ላይ። ክርስቶስ የሃይማኖት ትምህርት ሲሆን፣ doctrine ሲሆን፣ የቤተ እምነቶች አስተሳሰብ ሲሆን፣ እነንተና እንደዚህ ነው እሱን የሚሉት፣ እነንተና እንደዚህ፣ እኛ ደግሞ እንደዚህ ነው ብለን አውርደነው ወደ ቤተ እምነት አጀንዳ ስናመጣው ጠላት አትራፊ ነው። በታሪክ ውስጥ ያየነው ይሄንን ነው። የምንማረው ታሪክ ራሱን ስለሚደግም ያንን ስሁት የሆነ ልማድና ድካም ደግመን ይሄንን የህይወት አጀንዳ ዝም ብለን የማህበር ወይም ደግሞ የቤተ እምነት ወይም ደግሞ የሃይማኖት ድርጅት አጀንዳ አድርገነው ገደል እንዳንገባ ነው። አስተውሉ። የክርስቶስ ጉዳይ የህይወት ጉዳይ ነው። እነዛን ሁለት ሰዎች አስታውሻችሁ ላብቃ። በጣም የምታውቁት ታሪክ ስለሆነ በክርስቶስ ግራና ቀኝ የተሰቀሉትን ወንበዴዎች ላስታውሳችሁ። ታስታውሷቸዋላችሁ? ዝርዝር ነገር ውስጥ አልገባም። በተጻፈው መንገድ ግን እነዚህ ሁለቱም ሰዎች ስላጠፉት ጥፋት ተፈርዶባቸው ታሪክም በሉት እድልም በሉት ምንም በሉት ክርስቶስ በተሰቀለበት ቀን ግራና ቀኝ ተሰቀሉ። ሁለቱም እኩል ወንጀለኞች ናቸው። መስቀል ላይ ግን ተለያዩ። የተለያዩት በምንድን ነው? በግል ጽድቅ ነው? ክርስቶስ ላይ ባለ ግንዛቤ ነው። በግራ በኩል የሆነው ዝም ብሎ ማስተዋል አጥቶ ይቀበጣጥራል። እንደ ብዙዎች ዝም ብሎ ይለፈልፋል። ጭንቀት የወለደው ልፍለፋ አለ አይደል? ዝም ብሎ ማስተዋል የጎደለው ይቀባጥራል። አንተ ክርስቶስ ከሆንክ፣ የእግዚአብሔር ልጅ ከሆንክ ውረድ ከመስቀል ላይ እኛንም አድን ምናምን እያለ ይለፈልፋል። በቀኝ በኩል ያለው እንዲህ ባለ ጣርና ስቃይ ውስጥ ሆኖ እንኳ ባለ አእምሮ ነው። ተረጋግቶ ስማ አንተ አለው ባልንጀራው። እንዲህ ባለ ፍርድ ላይ እንኳ ሆነ ምን ማለት ነው? ሞት ዋዜማ ላይ ነው። ከተወሰነ ደቂቃ በኋላ ወደየት እንደሚሄድ አያውቀው። ስለ ሕይወት ማሰብ አለመቻሉ አሳዛኝ ነው። ገብቶታል። ይሄ ሰውዬ በቀኝ ሆኖ እንዴ አንተ እንዲህ ባለ ሁኔታ ላይ እንኳ ሆነ ጌታ አምላክህን አትፈራውም አለ። መለስ አለና እኛ እኮ ስላደረግነው የሚገባንን ፍርድ ነው የምንቀበለውና በእኛ ላይ እኮ ፍርዱ ልክ ነው አለ። ልክ ያልሆነው በክርስቶስ ጉዳይ ነው። ዓለም ሁል ጊዜ በክርስቶስ ጉዳይ እንደዞረባት ትኖራለች። ሳተች፣ ትልቁን እውነት ሳተች። ሁለት ወንበዴዎችን ከንጹሑ ጋር አንድ ላይ ቀላቅላ ሰቀለች። ይህንን አለው። ይህን ብሎ ቢያበቃ እውቀት፣ ግንዛቤ ልዩነት ሆኖ ያበቃ ነበር። ይሄ እንደዚህ ያስባል፣ ይሄ እንደዚህ ያስባል። በክርስቶስ ጉዳይ ግን ይገርመኛል። በዛች ወሳኝ ሰዓት ዞር አለና ጌታ ሆይ በመንግስትህ አስበኝ አይደለም፣ በመንግስትህ በመጣህ ጊዜ አስበኝ። እኔ የት እንደተማረው አይገባኝም። አብሮት ተሰቅሎ መስቀል ላይ ከእሱ ጋር እየሞተ እያየው ያኛው እኮ አንተ የእግዚአብሔር ልጅ ነኝ የምትል ከሆነ እስቲ ውረድ። ይሄ እንደ ህንድ actor መጀመሪያ ተቀጥቅጦ መጨረሻ ላይ ደግሞ ብድግ ብሎ የሆነ ነገር እንደሚያደርግ ክርስቶስ ከመስቀል ላይ ብድግ ብሎ ወርዶ የሆነ ነገር እንዲያደርግ ጠብቋል። ይሄ የእግዚአብሔር ልጅ እኮ እዛ የነበሩ ሰው የእግዚአብሔር ልጅ ከሆነ ራሱን አያድንም ምናምን ይላሉ፣ ይቀበጣጥራሉ። ይሄም እዚህ ጋርም ያለው ሰው የእግዚአብሔር ልጅ ከሆንክ ራስን አድን፣ እኛንም አድን፣ ጥርሱን ነክሶ ይጮኻል። ይሄ ግን በደንብ አድርጎ አስተዋለ። በወሳኝ ሰዓት የገባው እውነት ከጨለማ ወደ ብርሃን አሻገረው። ሕይወት ነው ጉዳዩ፣ አጀንዳው ሕይወት ነው። እንዳትቀልዱ፣ እንዳትቀልዱ። የሚቀልድ አንድም ሰው በዚህ ጉባኤ እንዳይኖር። የጨለማና የብርሃን ጉዳይ ነው። የሲኦልና የእግዚአብሔር መንግስት ጉዳይ ነው። የመዳንና ያለመዳን ጉዳይ ነው። ከእግዚአብሔር ጋር የመሆንና ለዘላለም ወደ ጨለማ የመውረድ ጉዳይ ነው። በክርስቶስ ጉዳይ ላይ ያለን የግንዛቤ ልዩነት በሕይወታችን ውስጥ ወሳኝ ነገር ነው። ይህ መረሳት የለበትም። አስቡት፣ ይሄ እኮ ወንበዴ ነው። የተሰቀለ እያየው ሄዶ ተመልሶ እንደሚመጣ ሁሉ ገብቶታል። የት እንደተማረው አላውቅም፣ ዝርዝር ነገር አልተጻፈም፣ ግን ገብቶታል ኢየሱስ ተመልሶ እንደሚመጣ። የዛሬው ክርስቲያን እኮ ይሄ አልገባው ብሏል። ታውቃላችሁ አይደል? ክርስቶስ ይመጣል። ይሄ እኮ የቤተ ክርስቲያን ቋሚ አዋጅ ነው። ታውቃላችሁ፣ ማራናታ መባል አለበት። ክርስቶስ ዳግመኛ ይመጣል። የቤተ ክርስቲያን ተስፋ እሱ ነው። ሌላ ምን ተስፋ አለን? ልብስ፣ ጫማ፣ ቤት ነው። እሱ ደክመህ ታመጣዋለህ። እሱ የማያምነውም ሰው ይኖረዋል። እሱ በጣም ተራ ነገር ነው። ልንገራችሁ፣ ኢየሱስ ይመጣል። የእኛ ተስፋ እሱ ይመጣል። አገራችን በሰማይ ነው። እሱ ባለበት እንድንኖር ይወስደናል። ይሄ ነው ተስፋችን። ይሄ ነገር እንኳን ያኔ መስቀል ላይ ለተንጠለጠለው ይሄ ሁሉ የወንጌል እውነት ላልተሰበከለት አንድ ምስኪን አይደለም፣ ዛሬ እዚህ ላለን ሰዎች እንኳን ሩቅ ነው። እሱ እንዴት እንደገባው አላውቅም። ይሄ መንፈስ ቅዱስ ስራ ነው፣ የእግዚአብሔር ስራ ነው። በመንግስት በመጣህ ጊዜ አስበኝ አለና ነፍሱን አስመለጠ አይደል? ጌታ መለስ ብሎ ምንድን ነው ያለው? እውነት እውነት እልሃለሁ ዳግመኛ ያስመጣ አይደለም ያለው። እሱ ወደፊት ነው ያሰበው። ለካ የሚገባው ዛሬ ነው። ዛሬ የገባ ነው ያኔ የሚገባው። ዛሬ የዳነ ነው ያኔ የሚድነው። ዛሬ ያመለጠ ነው ያኔ የሚያመልጠው። ዛሬ የታረቀ ነው ያኔ የሚታረቀው። ወደፊት አይደለም የምትታረቀው፣ አሁን ነው ከእግዚአብሔር ጋር መዳን አሁን። ለካ ጉዳዩ አሁን ነው። እሱ በገባው እውቀት ጌታ ሆይ በመጣህ ጊዜ አስበኝ በመንግስትህ አለ። ዛሬ ከኔ ጋር በገነት ትሆናለህ። እዩት ርቀታቸውን፣ ሲኦልና መንግስተ ሰማያት ማለት ሰይጣንና ኢየሱስ ብሎ ርቀቱን አስቡት። ጨለማና ብርሃን፣ ሞትና ሕይወት ነው ልዩነቱ። ይህን ያህል ልዩነት ይዞ አለመለየት አይቻልም። ለእውነት አለመውገን አይቻልም። ክርስቶስ ሕይወት ነዋ። በነፍስ አትቀልድም። በሕይወት ጨዋታ የለም። አንድ ጊዜ ነው የተሰጠችን እድል፣ አንድ ጊዜ ነው። ምን ታውቃለህ ነገ ከነገ ወዲያ የት እንደምትገባ ምን ታውቂያለሽ? ዛሬ አለን፣ እግዚአብሔር ይመስገን፣ እዚህ ጋር ነን ያለነው። ምን የምናውቀው ነገር አለን? ለካ ዛሬ ነው የሚዳነው። እግዚአብሔር ይመስገን፣ ዛሬ ከኔ ጋር በገነት ትሆናለህ። የወንጌሉ ማዕከላዊ ነገር ይሄ ነው። ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ መሆኑን ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ። አጠቃላይ የመልእክቱ ማዕከላዊ ነጥብ ይሄ ነው። ቀሪውን በሚቀጥለው ጊዜ እናያለን። የእግዚአብሔር ጸጋና ሰላም ይብዛላችሁ።